ጋሽ በቂ እንዴት ነው? አለን አባት።
የፈጠረ አምላክ ያልብሳችሁ፣ ከክፉ ያድናችሁ፣ ከመከራ ያውጣን።
አሜን። አሜን። አሜን።
ለሀገራችን ሰላም፣ ለእናታችን ሰላም ይስጠን።
እና ምን አነሳሳ ይሄንን?
ባለፈው ስመጣ ከ6 ዓመት በፊት ያየሁት ነገር እንትን ተሰማኝ እና ልብስ የሌላቸው፣ ምግብ የሌላቸው እና የሆነ promise ገባሁኝ ለራሴ።
ሰላም ውድ ተከታታዮች፣ እንደምን አላችሁልኝ? ዛሬ የበጎ አድራጎት ስራ ለማከናወን መጥተናል። በጎ ሰው ልብሶችን አጠራቅሞ ወደ ኢትዮጵያ ይዞ መጥቷል እና ይህንን ልብስ ደግሞ በበጎ አድራጎት መስጠት ይፈልጋል። አገናኙን ባለው መሰረት ከጎዳና ሻወር ጋር አገናኝተነዋል። በዛ መሰረት መስጠት ይፈልጋል። እንደምትመለከቱት ቦታው ላይ ነው ያለነው። እዛ ቦታ ላይ ለምን መጣ የሚለውን እሱንም አንዳንድ ነገር እንጫወታለን ማለት ነው። ሰላም፣ እንዴት ነህ? ማን እንበል?
ግሩም መላኩ እባላለሁ።
የት ነው የምትኖረው?
ሲያትል ዋሽንግተን። እዛ ነው የተወለድኩት፣ የኖርኩት እዛ ነው።
በነገራችን ላይ ያው ቤተሰብ ነው፣ ከቤተሰብ ነው እንግዲህ የምንጀምረው ይሄን አልብስ የሚባለውን ፕሮግራም። ስንት ሻንጣ ነው? አንድ
ይሄ የአዋቂ ነው።
የአዋቂ።
ይሄ የህፃናት ልብስ፣ ይሄ ጫማ።
የህፃናት። Okay፣ ጫማ ለብቻ ነው እንትን የተባለው። ይሄኛው?
ይሄ አሻንጉሊት ምናምን አለ።
አሻንጉሊቶች እና ይህን ይመስላል። ያው የህፃናቱን መጀመሪያ እናወርድና ከዛ ደግሞ አይተን የህፃናቴ ነው፣ የህፃናቱ አዎ፣ ያዝ። ይሄ ጫማ የህፃናት ብቻ ነው ወይስ?
አዎ፣ የህፃናት።
የጎዳናው ሻወር በጎ አድራጎት፣ የጎዳናው ሻወር በጎ አድራጎት ህጻናትም አሉ፣ አዛውንት አሉ። እኔ ግርም ያለኝ ባለፉት 6 ዓመታት ግሩሜ ገንዘብ በማጠራቀም ለወገኖቼ ብሎ ባጠራቀመው ገንዘብ ደግሞ ልብስ ገዝቶ ያው ለ vacation አሁን ኢትዮጵያ ነው የሚገኘው ይዞላቸው መጥቷል ማለት ነው። ከ30 እስከ 50 ሰዎች ህጻናት፣ አዛውንት፣ ሴቶች ሊለብሱት የሚችሉት ልብስ ነው ይዞ የመጣው እና ይሄንን ልብስ ነው እንግዲህ ለማከፋፈል ወደዚህ በጎ አድራጎት ድርጅት የመጣ ነው ማለት ነው። እጅግ በጣም የተቀደሰ መልካም ተግባር ስለሆነ ነው አርአያነት ስላለው ወደዚህ ቻናልም ይዘንላችሁ የቀረብነው ማለት ነው። ደግሞ እስቲ ምንድን ነው የተከናወነው የሚለውን አብረን እንመለከታለን። በዚሁ ደግሞ አገልግሎት በመስጠት የሚታወቁት የጎዳና ላይ ሻወር አገልግሎት በመስጠት የሚታወቀው ያሬድና አስተባባሪዎቹ ሌሎችም አሉ። የጎዳና ሻወር በጎ አድራጎት እንገኛለን። ያሬድን አግኝቼዋለሁ። እስቲ ስላለው አገልግሎት ምንድን ነው የጎዳናው ሻወር? ባለፈው ዲያቆንም ሲያገባ የተለያዩ ሰዎች አገልግሎት ሲሰጡ እንመለከታለን። ምንድን ነው?
ያው እንግዲህ የጎዳና ላይ ሻወር እንግዲህ በጎ አድራጎት ማህበር እንግዲህ ከሚሰጣቸው አገልግሎቶች ውስጥ አእምሮ በሽተኞችን እየሰበሰቡ ገላቸውን ማጠብ፣ መላጨት፣ ጥፍራቸውን መቁረጥ፣ የለበሱትን መቀየር እንዲሁም ደግሞ ምገባ ማቅረብ ነው። እንግዲህ ያው ባለፈውም በሰርግ ምክንያት በዲያቆን ሄኖክ ኃይሌ በሰርግ ምክንያት ብዙ ሰዎች ጋር የኛ ማህበራችን ሰዎች ጋር ደርሰዋል። እንግዲህ ያው እሱን እንደምታየው በየቀኑ እኛ ይህንን ተግባር እናደርጋለን። በየቀኑ ቁርስ፣ ምሳ፣ እራት እናበላለን። ምሳ ላይ ሁሉንም ያማከለ ሲሆን ቁርስና እራት ግን ቤት ውስጥ ቅድም ያያቸው ህጻናቶችና ሴቶችን እነሱን ያማከለና እነሱን የያዘ ነው ያለው። እንግዲህ
አቡሺ ስማ ነው ካሌድ ለቀ የሚለም እኮ አለ ሴቶች የለም እንዴ? ግሩም ያመጣውን ልብስ በምትመለከቱት መልኩ ደስ በሚል ሁኔታ አከፋፍለናል። ህጻናት ተደስተዋል። አዛውንትም ሴቶችም ሲከፋፈሉ ነበረ። እንደዚሁ በጣም መደሰታቸውን ማየት በራሱ በጣም ህሊናን የሚያረካ ነገር ነው።
ጋሽ ለማ ና ና ና እስቲ መርቃቸው።
ይኸው ለብሰው መጡልህ።
ተባረኩልኝ። እግዚአብሔር ይስጥልኝ፣ እግዚአብሔር ይጠብቅልኝ። ሰማይ በረከት ያላብስልኝ፣ ጤናችሁን ይስጥልኝ። ከተቀበለ ይልቅ የሰጠ ምስጉን ነው፣ እንደ ቃሉ ያርግላችሁ። ኢትዮጵያ ሀገራችን ሰላም ያርግልን። እንወዳችኋለን። በጎዳና ሻወር ስም አሁንም እኔ ደግሜ መርቃችኋለሁ። እግዚአብሔር ይስጣችሁ፣ ኑሩልን፣ እግዚአብሔር ይጠብቅልን፣ እግዚአብሔር ይስጥልን። እወዳችኋለሁ። ተባረኩ፣ ብሩክ ሁኑ። እወዳችኋለሁ። ተባረኩ። እንደውም ይኸው በቃ ዛሬ አጠገባችሁ ነው ደርሼ ያለሁት።
እና ምን አነሳሳ ይሄንን?
ባለፈው ስመጣ ከ6 ዓመት በፊት ያየሁት ነገር እንትን ተሰማኝ እና ልብስ የሌላቸው፣ ምግብ የሌላቸው እና የሆነ promise ገባሁኝ ለራሴ፣ ስመጣ እንደዚህ help አደርጋለሁ፣ donate አደርጋለሁ፣ ልብስ፣ ጫማ ምናምን። ያው እና አዎ። ይሄ hopefully የምታዩት ሰዎች motivation እንዲሰጣቸው ለራሳቸው እንደዚህ መስጠት፣ donation ማድረግ እና በቃ ለዛ ነው።
Yeah፣ እና የሆነ ነገር ሰብሰብ አድርጋችሁም የለበሳችሁትንም አዳዲስም ነገር እንዴት ነው አንተ ይዘህ የመጣው? የለበስከውን አዳዲስ ነው የገዛው?
የልብስ የነበረኝ ጫማ፣ ሌላም ሰዎች እዛ የምትኖሩ donate አድርጋሉ። እንደዚህ አድርጌ ነው የሰጠሁት።
እሱም ሰብሰብ አድርገህ ይዘህ መጣ ማለት ነው። በጣም ደስ ይላል። መልካምነትህ እግዚአብሔር ይጠብቅህ።
እንደ ግሩሜ አይነቶቹ መጥተው ማልበስ፣ ማብላት፣ ማጠጣት የምትፈልጉም ሰዎች ደግሞ ካላችሁ እዚሁ መታችሁ በአካል ከቻላችሁ የጎዳናው ሻወር ታገኝታችሁ አድራሻ መርካቶ ሲኒማ ራስ ቶታሉ ፊት ለፊት መታችሁ መጎብኘት ትችላላችሁ። እንዲሁም ካላችሁበትም መታችሁ ውሰዱ ብትሉን እናንተም ያላችሁበት ቦታ መተን እንወስዳለን በማለት ፈልጋለሁ። አመሰግናለሁ።
ከልብ እናመሰግናለን። እንግዲህ ስልካቸውንም እዚህ ላይ እናስቀምጣለን። የፌስቡክ የዩቲዩብ አድራሻም አላቸው። እዛ ላይ በመከታተል እንትን ማለት ይቻላል።
እዚሁ ጋር ካሉት ጋር ውስጥ ካሉት ጋር አንድ ላይ ወደ 80 የሚጠጋ ሰዎች አሉ።
አሉ። ግን ምን ያክል ሆናቸው አሁን እዚህ ውጭ እንደዚህ በዚህ ሁኔታ?
በዚህ ሁኔታ እኛ ጋር ከመጡ አሁን ጋሽ ገብረ መስቀል ቢያንስ ከመጡ እኛ ጋር እስከ 2 ዓመት ይሆናቸዋል። አዎ፣ የራሳቸው ፋይል አላቸው። እንደምታየው እያንዳንዱ ቤት የራሱ ቤት ቁጥር አለው። የራሳቸው background profile ኣቸው እያንዳንዶቹ profile አላቸው። ያ ይገለጣል ማለት ነው። ያው ካንቺ ይባላል። እሱ የሚኖረው እዚህኛዋ ቤት ውስጥ ነው።
Okay፣ እሳቸው እዚህ ውስጥ ነው።
እሱ እዚህ ቤት ውስጥ ነው። ይሄ ቢጫውን ፌስታል ለሱ።
እሺ። ጋሽ መሐመድ።
ጋሽ መሐመድ። እሺ። ሹራብ፣ ቲሸርት፣
ሹራብ፣ ቲሸርት።
ሱሪ የለውም። ሱሪ ነው ይፈልጋል። እሺ።
አይጠፋም፣ እንፈልጋለን።
ጋሽ ገብረ መስቀል ያሁን ቅድም ያሳየሁ ቤት የእሳቸው ነው። እንግዲህ የሚኒስቴር ሹፌር የነበሩ ሰው ናቸው። ልጆች አውሮፓ አሉት። ይሄኛው ለእሳቸው ያለው ነው። እንደነሱ አይነት ልጆች ወጣት ልጆች አላቸው አውሮፓ ድረስ ማለት ነው። አሜሪካና አውስትራሊያ ልጆች አላቸው።
እኔ በ150 ብር ደሞዝ ነው ያስተማርኩ፣ ግን አልሆኑኝም። አሁን አንድ አሜሪካ አንድ አውስትራሊያ ሴት አለች።
ያውቃሉ እዚህ ጋር መሆኑን ወይ አለመገናኘት ነው?
እንገናኛለን። ስልክ ግን አያደርጉልም። ከስልክ ውጭ አይልኩልም።
ጋሽ በቂ እንዴት ነው? አለን አባት። ይኸው ልጆት ነው።
ይኸው።
ኧረ ይቀመጡ ጋሽ።
ቲሸርቷ ልቀበል።
ጌታ ይስጥህ።
አሜን።
ክብር ቦታ አስቀምጣችሁ።
አሜን።
ጌታ እንደናንተ ያስብላችሁ። ለእኛ እንዳስባችሁ እነሱ ያስባችሁ።
አሜን።
አቡዬ እንዳለበሳችሁ ጸጋ ልበሱ፣ ጸጋን ጉረሱ።
አሜን። አሜን።
ክፏችሁ ዝቅ ይበል፣ እንጀራችሁ ከፍ ይበል፣ እድሜያችሁ ረጅም ይሁን።
አሜን።
አትጡ አትጡ አግኙ።
አሜን።
ጌታ ከእናንተ ጋር ይሁን። የፈጠረ አምላክ ያልብሳችሁ፣ ከክፉ ያድናችሁ፣ ከመከራ ያውጣን።
አሜን። አሜን። አሜን።
ለሀገራችን ሰላም፣ ለእናታችን ሰላም ይስጠን። አቡዬ እኮ ያሬድዬ፣ አንተ ነህ አባት፣ አንተ ነህ ጓዳዬ፣ አንተ ነህ ቤቴ የሆንከኝ።
አሜን። አሜን። ጋሽ በቂ ጋሽ በቂ እሺ አባት ልበሷት፣ እችን ቀይሯት። እሺ።
አሁን ነገ ቀይራለሁ።
ዝናብ ለሴቶቹ ደግሞ ያለውን ሰጠ።
ያ
አሁን ሰዎች
እዚህ ጋር ያሉትስ ዳር ላይ ወጥቷል።
ይመጣሉ።
እዛ ልጆች የሚታዩ
ለወጣት አንጣ ጸጉሩን ቢቆረጥ አሪፍ ነው።
ውጪ ላይ የሚኖሩ ሰዎችም ይታዩኛል። ህጻናት ውስጥም እየኖሩ ነው። እንዴት ነው ድጋፍ፣ ቀጣይ ድጋፍ ለማድረግ አልከበዳችሁም? እና ከሰው ምን አይነት ድጋፍ ነው የምትፈልጉት?
ነው ያው ሰዎች አሁን ላይ በጣም እየተለመደ ያለው ነገር እንደምታየው ቀደም እንዳየኸው ተንቀሳቃሽ ቤቶች ውስጥ እያንዳንዱ ሰዎች አሉና እነዚህ ተንቀሳቃሽ ቤቶች ውስጥ ሰዎች በልደት፣ በሰርግ፣ በተለያዩ ምክንያቶች እያሰሩ ይሰጣሉ። ያው አንድ ሰው ከጎዳና እናንሳ በሚል ሀሳብ እንደዛ እያደረግን እየሰጠን ነውና ያለ ነው። ስለዚህ አሁንም ይህንን ለማድረግ ደግሞ ያላቃተን ምክንያቱ እነሱ እኛን የሚደግፉ የጎዳናው ሻወርን አለን የሚሉ የጀርባ አጥንቶች የሆኑ የጎዳናው ሻወር ቤተሰቦች አሉ። እነሱን በማሰብ እንግዲህ ከእለት እለት ይህንን ፕሮግራሞች በተለያዩ ሚዲያዎች እየተመለከቱ ከጎናችን እየመጡ እያገዙን ባሉ ሰዎች ነው ብርታት እየሆነን ያለ ነው። ያው ፈጣሪ ተጨምሮ ይህንን እያደረግን ያለ ነው እንጂ ያው እንደ ሰው እንደ እኛ ጉልበት አይደለም። ያው እኛ በየቀኑ ይህን ነገር እናደርጋለን። ይሄኛው እንደ ሰው ልጅ ስታስቡ በጣም ከባድ ነው። ጎበዝ ናችሁ ይላሉ ብዙ ሰዎች የመጡ፣ ጎበዝ ናችሁ፣ ዛሬም ይሄን አድርጋችኋል፣ ነገም ስንመጣ ይሄን ነው የምታደርጉት ይላሉ። እኛ የምንላለን ሁሌም ያው እኛ ሳንሆን ያው ፈጣሪ ነው ይሄን የሚያደርገው ነው የምንለው እንጂ እንደ ሰው ብንሆን ያው ሰው ነህና ደካማ ነህ፣ በጣም ደካማ ብዙ ጎኖች አሉ። ግን ይሄን የሚያደርገው እግዚአብሔር ነው። ይሄን ሁሉ አስችሎ ብዙ ሰዎች እንድንንከባከብ የሚያደርገው ፈጣሪ ነውና ስለዚህ ይሄንንም መታችሁ እናንተ ከጎናችን በመሆን ዛሬ የጀመርነውን ሀሳቦች፣ ዛሬ የጀመርናቸው ራዕዮችን አብረን እንድንቀጥል ከኛ ጋር እንድትሆኑ በእግዚአብሔር ስም አሳስባለሁ።
እግዚአብሔር ይስጥልን፣ በርቱ። ያው የተመለከትነው ነገር ደስ የሚል ነው። በጎ መስራት ለሕሊና ነው፣ ለራስ ነው እና ራሳችሁ እንደምትደሰቱበት ከፈጣሪም በረከት እንደምታገኙበት እንግዲህ እኛም መተን ስላየን በደስ ይለናል። ከአሽሩካ ሚዲያ ቀጣይ እንደዚህ አምጥተን መስጠት እንፈልጋለን የምትሉ ካላችሁ ቀጥታ ለነሱ ማምጣት ትችላላችሁ። እንደዚህ እንደ ግሩሜም ደግሞ በእኛ በኩል መታችሁም እኛም ይዘንላችሁ እንመጣለን። እናመሰግናለን።
እናመሰግና በጣም አሽ
ግሩሜ፣ ምን ተሰማ? ያው ለህፃናት፣ ለአዛውንትና ለሴቶች አከፋፍለናል። ምን ተሰማ በአጠቃላይ ስታያቸው?
በጣም ነው ደስ ያለኝ። Feels good፣ በረከት ነው ሰው ማገዝ እንደዚህ እና ደስ ይላል።
Yeah፣ ብዙ ምርቃትም እንተቀበል።
አዎ፣ ዋናው ነገር።
Yes፣ እና ሌሎችም እንደዚህ አይነት አገልግሎት እንዲሰጡ እንላለን።
ያው ጥሩ ነው መስጠት።
Yeah፣ ሁለት ያለው አንዱን ይስጥ እንደሚባለው የሆነ የተጠቀምንበትን ወይ ደግሞ ገዝተን ከቻልን እንደዚህ አይነት አገልግሎት እንትን ብንል ጥሩ ነው።
እኛ ሀገር ብዙ የምንጥለው እቃ አለ እዛ እና እነሱ እቃዎች donate ብናደርግ help ያደርጋል ብዙ ሰዎች።
Yeah፣ ግን በዚሁ አሁን ይዘህ ስትመጣ ክፍያው ምናምን ብዙ ከብዶ ነበረ?
ነበረ፣ ግን ይሄ እቅድ like I said 6 ዓመት በፊት save ያደረኩ ነበር ገንዘብ ለዚህ ቀን ማለት ነው።
ያው የፈጀው ይፍጅ ብለህ ይዘህ መጥተሃል። እግዚአብሔር ይስጥልን፣ እናመሰግናለን። ከአሽሩካ ሚዲያ ያቀረብንላችሁ ይህንን ይመስል ነበረ። በቀጣይ እንግዲህ ሌሎቻችሁም እናልብስን challenge ተቀላቀሉ። በአሁን ሰዓት እንዲያውም ጎዳና ላይ ብርድ ነው፣ በጣም አስቸጋሪ ነው። እኛም ስንመለከት ብዙ ድጋፍ ያስፈልጋቸዋል ወገኖቻችን እና ድጋፍ እናድርግ ለማለት ነው። ግሩሜ፣ ከአሽሩካ ሚዲያ ጋር ይህን በመስራት እጅግ ከልብ አመሰግናለሁ።
Thank you, thank you በጣም።
እናመሰግናለን። ቻናላችንን subscribe እያረጋችሁ፣ like እያረጋችሁ፣ ምርቃታችሁን ያው ለግሩሜም ለያሬድም እዚህ አገልግሎት እየሰጡ ላሉት ሁሉ አስቀምጡልን። በሚቀጥለው አዝናኝና አስተማሪ ፕሮግራማችን እንገናኛለን። ከአሽሩካ ቻናል ለዛሬ የቀረበላችሁ የበጎ ስራ #እናልብስ challenge ይህንን ይመስል ነበረ። እናመሰግናለን።